ሰላም ጤና ይስጥልን ውድ የተከበራችሁ የቻናላችን ቤተሰቦች፣ እነሆ በሀገራችሁ ውስጥ የተሰሙና መደመጥ ያለባቸውን ዋና አጫጭር አርዕስተ ዜናዎችን ይዘን ቀርበናል። ለቻናላችን አዲስ የሆናችሁ subscribe እና የደውል ምልክቱን በመጫን በየዕለቱ የምንለቃቸው ሰበር መረጃ ለእናንተ ይደርሶታል። በመጀመሪያ አሜሪካ ከአንድ ዓመት በፊት በኢትዮጵያ ጉዳይ አውጥተው የነበረው ሕግ እንዲቀጥል ወሰነች። የአሜሪካ ፕሬዝዳንት ጆ ባይደን ከአንድ ዓመት በፊት በሰሜን ኢትዮጵያ እየተካሄደ ባለው ጦርነት እንዲቆም የሚጠይቅ ሕግ አዘጋጅተው ነበር። አሜሪካ ይህንን ሕግ ማውጣት ተከትሎ በኢትዮጵያ እና በውጭ ሀገራት ትውልደ ኢትዮጵያን በቃ ወይም no more የሚል ሕጉ ሊቀር ይገባል የሚሉ ሰላማዊ ሰልፎች ሲካሄዱ ቆይተዋል። የኢትዮጵያ የውጭ ጉዳይ ሚኒስቴር እና ትውልደ ኢትዮጵያን ባደረጉት የዲፕሎማሲ ጥረት ይህንን በጊዜያዊነት ቆሞ የነበረ ቢሆንም፣ ፕሬዝዳንት ጆ ባይደን ጦርነቱ ተከትሎ ይህ ግን ከወጣበት ከፈረንጆቹ ቀን አቆጣጠር ከመስከረም 17 ጀምሮ ስራ እንዲገባ እንዳዘዙ የነጩ ቤተ መንግስት ድረገጽ ያስረዳል። አሜሪካ ይህንን ህግ ያዘጋጀችው በሰሜን ኢትዮጵያ እየተካሄደ ያለው ጦርነት የኢትዮጵያ፣ ምስራቅ አፍሪካና የአሜሪካ ብሔራዊ ጥቅም ይጎዳል በሚል እንደሆነ አሳውቃለች። በዚህም መሰረት ጦርነቱ እንዲቀጥል በሚደረጉ ለዜጎች እርዳታ እንዳይዳረስ የሚያስተጓጉሉና ከዚህ ጋር የተያያዘ ወደ ኢትዮጵያ በገቡ የውጭ ሀገራት አካላት ላይ ማዕቀብ እንደምጥል አሜሪካ አስጠንቅቃለች። በዚህ ጉዳይ ግን የኢትዮጵያ መንግስት እስካሁን ድረስ ምንም ምላሽ አልሰጡም። በመቀጠል ከፌዴራል መንግስት ጋር ላለፉት 22 ወራት ጦርነት ውስጥ የሚገኙት የትግራይ ኃይሎች ደግሞ የተከፈተብን ጥቃት የተባበሩት መንግስታት ምክር ቤት በኃይል ጣልቃ ገብቶ ያስቁም ሲሉ ጠየቁ። ገብረ ጽዮን ገብረ ሚካኤል። በመቀጠል ተደራጅተው ከወርቅ መሸጫ ጌጣጌጦች የዘረፉ ተጠርጣሪዎች በቁጥጥር ስር መዋላቸው የኢትዮጵያ ፌዴራል ፖሊስ ዛሬ በሰጠው መግለጫ አሳውቋል። እንደ ፌዴራል ፖሊስ መረጃ በቡድን ተደራጅተው ዝርፊያውን የፈጸሙት ግለሰቦች በሞጆ ከተማ ሲሆን ከቲክቶክ ላይ አዲስ አበባ ፒያሳ አካባቢ የተባለው ስህተት እንደነበረ ገልጸዋል። ግለሰቦቹ የወርቅ መሸጫ ሱቅ 49 ግራም የሚመዝኑ የወርቅ ጌጣጌጦች ዘርፈው ከአካባቢው ተሰውረው የነበረ ቢሆንም ከህብረተሰቡ ጥቆማና በፖሊስ ብርቱ ክትትል በቁጥጥር ስር ሊውሉ እንደቻሉ ገልጸዋል። ረዳት ኮሚሽነር ብርሃኑ ፖሊስ ከህዝብ አብራክ የወጣና የህዝብ አገልጋይ በመሆኑ የደንብ ልብሱና ለዓላማው ልዩ ክብርና ትኩረት ሰጥቶ የሚሰራ መሆኑን ሰው ስሙን ማጠልሸትና ማጉደፍ እንደሌለበት አስገንዝበዋል። በመቀጠል የአማራ ህዝብ ኃይል ኤፒኤፍ ዋና ሰብሳቢ ስለሆነው ፋኖ ዘመነ ካሴ የሚነዛው የውሸት ፕሮፓጋንዳ የመንግስት ቅጥረኛ አክቲቪስቶች ያሰራጩት የሐሰት መረጃ መሆኑን ሁሉም የህብረተሰብ ክፍል ሊያውቀው ይገባል። ፋኖ ዘመነ ካሴ ከቤተሰቦቹ ጋር ቤት እንደገነባና እንደተቀላቀለ ተደርጎ በማህበራዊ ሚዲያ የሚዘዋወረው መረጃና እንዲሁም በ2010 ዓመተ ምህረት ከኤርትራ ሲመለስ የተነሳውን ፎቶ እንደ አዲስ የዛሬ በማስመሰል የሚራገበው መረጃ ውሸት ነው። በመቀጠል ኬንያ በንግስት ኤልዛቤት ዳግማዊት እልፈት ብሔራዊ የሐዘን ቀን አወጀች። ተሰናባቿ የጎረቤታችን ኬንያ ፕሬዝዳንት ኡሁሩ ኬንያታ በዩናይትድ ኪንግደም እና የኮመንዌልዝ አገራት ንግስት ኤልዛቤት ዳግማዊት እልፈት ለ3 ቀናት ብሔራዊ የሐዘን ቀን ማወጃቸውን ሲቲዝን ቲቪ ኬንያ ዘግቧል። ፕሬዝዳንቱ በንግስት ኤልዛቤት ዳግማዊት እልፈት ለ3 ቀናት ሰንደቅ ዓላማ ዝቅ ብሎም እንዲውለበለብም አዘዋል።
በኬንያ በቅኝ ግዛት አገዛዝ ወቅት ከተፈጸመ አሰቃቂ ታሪኮች ጋር በተያያዘ አብዛኛው ኬንያውያን ሀዘናቸውን ለመግለጽ ባይፈልጉም ኬንያታ የ3 ቀን ሀዘን አውጀዋል ሲሉ የኔሽን ሚዲያው ጋዜጠኛ ኦዶኪ ጎፈሪ ጽፈዋል። በተለያዩ በማህበራዊ ሚዲያዎች ላይ ኬንያውያን በንግስት ኤልዛቤት ዳግማዊት ንግስትና በቅኝ ግዛት ወቅት ከተፈጸመባቸው በደሎች ጋር በተያያዘ የሀዘን ቀን መታወጁን እንደማይደግፉ ጽፈው ተመልክተዋል። በመቀጠል የምስራቅ አማራ ፋኖ መሪ ምሬ ወዳጆ እስካሁን ድረስ በጣም ብዙ ስራ እንደሰሩ ተናግረዋል። የህወሓት ኃይሎች በአማራ ህዝብ ላይ በጣም አሰቃቂ ነገር ፈጽመዋል። እኛ ፋኖች ግን እሱ እንደፈጸመው አሰቃቂ ጀብድ አንፈጽምም ብለዋል። ነገር ግን እሱ እንደበታተነን እኛም እንበታተነዋለን ብለው ገልጸዋል።
እኔ ያው ምሬ ወዳጆ እባላለሁ። የምስራቅ አማራ ፋኖ መሪ ነኝ። እስካሁን እየሰራናቸው የመጣናቸው በጣም ብዙ ስራዎች ሰርተናል። ያው እሱ 30 ዓመት የተደራጀ ነው። የእኛን 30 ዓመት ሲበትን ኑሯን እሱ ሲገዛበት በነበረው ጊዜ እኛ ትንሽ ጊዜ የተደራጀ ነው። ያም ሆኖ ግን ያው ሰራዊት ይገፋን ይገፋን በዚህ ባለው ምክንያት ወደፊት ያለን እቅድ ያደረገውን ሁሉ ለማድረግ ነው። እንደሱ ጭካኔ የተሞላበት አስነዋሪ ድርጊት እንኳ ባናደርግም ግን እሱ ያደረገውን የዘረፈውን ሁሉ እስከ መጨረሻው ተከታትለን ንብረታችንን ስናስመልስና አቅማችንን ስናሳየው ነው ድላችንን ድል አድርገናል ብለን ማውራት የምንፈልግ።
ውድ ቤተሰቦቼ፣ ለዛሬ ይዘንላችሁ የመጣነው ትኩስና ሰበር መረጃ ይህን ይመስል ነበር። በሌላ ትኩስና ታማኝ መረጃ እስከምንገናኝ ድረስ በያላችሁበት ሰላም ቆዩልን። ለቻናላችን አዲስ የሆናችሁ subscribe ና የደውል ምልክቱን በመጫን በየዕለቱ የምንለቃቸው የተለያዩ ሰበር መረጃ ለእናንተ ይደርሶታል።